በዛሬው ዕለት ሴራ ማንም ያልጠበቀውን ነገር አድርጋለች። ቡራክ በነ ሰሊም በነ ብሪጅክ በሁሉም ፊት ቀስ ብሎ ላለማፈር ብሎ ወደ ጉንጯ ተጠግቶ ስለ ሳማት ብቻ በጥፊ መታዋለች። በጥፊ ስትመታው ከእሷ ጋር በጣም ተናዶ ሊጣላ ሲል ሰሊም ጣልቃ ገብተዋል። ቡራክ በጣም ተናዶ በመኪናው እየሄደ ድንገት የሆነ ጥቁር መኪና በጎን በኩል መጥቶ ተተናክሎን ነበረ። መኪናው ተገልብጠዋል። ቡራክ አሁን የት እንዳለ ጓደኞቹ አላወቁም። ሴራ ራሷን ለማረጋጋት እየሞከረች፣ በአንድ በኩል ደግሞ ኤድል ከብዙ ዓመታቶች በኋላ ጓደኛዋን ኔልጎለን የሴራን እናት ለመጠየቅ መታለች። ድንገት ኔልጎል በር ሲንኳኳ በሩን ስትከፍተው ፊት ለፊቷ የመጣችው ኢዲል እንደሆነች ስታይ በጣም ነበር የደነገጠችው። እንዴ ኢዲል እንዴ መጣሽ? እንኳን ደህና መጣሽ፣ ከስንት ጊዜ በኋላ ተገናኘን ብላት እያቀፈቻት ነበረ። ሁለቱም ተቃቀፉ። የኔ ውድ እንዴት ነሽ ትላታለች። ኢዲልን ብትሆን ደህና ነኝ ደህና ነኝ፣ ነይ ግቢ ነይ ግቢ እያለቻት ነበረ። ከዛ ኢዲል ያው የምትወጂውን የ strawberry cake አምጥቼልሻለሁ፣ ይሄ አሁንም ቢሆን እንደምትወጂው እርግጠኛ ነኝ ስትላት ነበር። Wow በጣም ደስ ይላል፣ አመሰግናለሁ ቆንጆ፣ ተቀመጪ ተቀመጪ ስትላት ነበረ። ኢዲል ከገባሽ በኋላ የነ ሴራን ቤት ግድግዳውን፣ ጣሪያውን፣ መሬቱን እያንዳንዱን ነገር መመልከት ጀመረች። የሚገርም ነው። ስለ እኔ ብዙ ነገር አልረሳሽም፣ ብዙ ነገር ታስታውሻለሽ፣ ምትገርሚ ሴት እኮ ነሽ ስትላት ነበር። አዎ አዎ፣ እንዴት እንዴት ረሳለሁ፣ አንቺማ ረስተሽኝ ነበረ። አትደውይም ሁላ፣ እኔ ሁል ጊዜ ነበር የምጠብቀው፣ ግን ታውቂያለሽ ህይወት በጣም ከባድ ናት። በዚህ በኩል ስራ አለ፣ በዚህ በኩል ደግሞ በጣም ብዙ ሀሳብ አለብኝ። ብቻ እንዴት ነበር ቆይታ ብላ የጠየቀቻት ነበረ። ኢዲል እንዲሁም ኔልጉል ተቀመጡ፣ ብዙ ነገር መጫወት ጀመሩ። ታዲያ እንዴት ናችሁ? ሳስበው አሁን ጥሩ ሁኔታ ላይ ያላችሁት፣ ዝም ብዬ ሳይሽ ተስማምቶሻል ብላ የጠየቀቻት ነበር። ምንም አልልም እንግዲህ ፈጣሪ ይመስገን፣ ያው ሴራ ልጄ እያለችልኝ ስትላን ነበረ። እንዴት ነው ታዲያ ማለት ኤርካን እስካሁን ድረስ ብቅ ብሎ አያውቅም ስትላን ነበረ። ከየት ሊመጣ ይችላል ብለሽ ነው? ከየት ሊመጣ እንዴ? ምን ድፍረት አግኝተው ስትላን ነበረ። ምንም አይነት ወሬም የለም ብላ ጠየቀቻት። ምንም የለም እያለቻት ነበር። ታዲያ ሴራስ እንዴት ናት? እኔ እንኳን ባያት ራሱ አላቃትም ስትላን ነበር። ሴራ ደህና ናት ፈጣሪ ይመስገን እያለች ትመልስላታለች። ያው ካየኋችሁ በጣም ብዙ ጊዜ ስለሆነኝ ሴራውን ምን አይነት መልክ እንዳላት ራሱ አላውቅም። በጣም ረዥም ጊዜ ሆነኝ እኮ፣ ምናልባት መንገድ ላይ ራሱ ባያት ማቃት ራሱ አይመስለኝም ስትላን ነበር። አዎ እንግዲህ ሴራ ትምህርት አለባት፣ ስራ አለባት። በጣም በልጅነቷ በጣም ብዙ ኃላፊነት ነው የተሸከመችው። በጣም ጠንካራ ሰራተኛ ሆናለች ኢዲል ስትላ ነበር። ፈጣሪ ይመስገን እንኳን ለዚህ በቃችልሽ እያለች እየጠየቃቻት፣ በሌላ በኩል ቡራክ አሁንም ቢሆን መኪናው ተገለባብጧል። የሚጨሰው መኪና ውስጥ ነው፣ ራሱን እንደሳተ ነው። ነገር ግን አምቡላንስ እየመጣ ነው ያለው። አምቡላንስ ፖሊሶች በቦታው ተሰበሰቡ። ቶሎ ብለው እርዳታ እየሰጡት ነበረ። ትንፋሹ ተቋርጧል፣ ትንፋሹ ተቋርጧል ይባባላሉ። አጠገቡ ያሉት የጤና ባለሙያዎች ለሱ ኦክሲጅን ነገር ለመስጠት ቶሎ ብለው አፋፍሰውት ወደ አምቡላንስ ከተውት እየተመለሱ ነበረ። እነ ሰሊም ምን እየተካሄደ እንዳለ አያውቁም። እነ ብሪጅት ተቀምጠዋል። ሰሊም ወደ እነሱ እየመጣ ነበረ። እሺ ሰሊም ምን አዲስ ነገር አለ ብሎ ይጠይቁታል። አላውቅም አላውቅም፣ ስልኩ እስካሁን ድረስ ጠፍቷል እያላቸው ተቀመጠ። ከዛ ስልኩን ሲያየው ስልኩ ራሱ ባትሪ ዘጋ። ተመልከቱ፣ በጣም አስፈላጊ በሚባል ጊዜ ስልኬ ራሱ ባትሪ ዘጋ እያለ ነበረ። ከዛ ብሪጅት ተቀብላ ስልኩን ቻርጀር ስትሰካለን ነበረ። ምን አይነት መጥፎ ሁኔታ ላይ ያለ ነው? እሺ አሁን የት ሄደ ቢባል ማን ያውቃል ትላለች ዘይነብ። ከዛ ብሪጅት እቺ ሴራ የምታስጠራ ልጅ ምን አይነት ጣጣ ውስጥ እንደከተተችን ግን እያያችሁ ነው። በእሷ ምክንያት ምን አይነት ችግር ውስጥ እየገባን እንዳለ ብላ ሴራን ስትወቅስ ነበረ። ሁሉም ማሰብ ይጀምራል። ቆይ ግን እንዴት እሱን በጥፊ ልትመቻው እንደቻለች ነው እስካሁን ድረስ ጥያቄ የሆነብኝ። እንዴት ቆይ ምንድን ነው ያደረጋት? እንዴት በአንድ ጊዜ እንደዚህ ሊያበሳጫት ቻለ? ምንድን ነው ምክንያቱ ብላ ስትጠይቅ ነበረ። እንግዲህ ያው ተመልከቱ ሴራ ከመጣሽ በኋላ ምን አይነት ውጥንቅጥ ውስጥ እንደገባ የሆነ ለየት ያለ ነገር እየተፈጠረ ነው ጓደኞቼ ትላለች ኤዳ። ብሪጅት ደግሞ ነግራችሁ እኮ ነበረ ነግራችሁ ነበረ፣ እቺ ልጅ ገና ከዛ ሊሙዚን እንደወረደች ቀልቤ ራሱ አልወደዳትም፣ ምንም አልተመቸችኝም ስትል ነበረ። አዎ ብሪጅት ልክ ነሽ፣ ግን ያው መጀመሪያ ያሰብነው ነገር ትክክል ላይሆን ይችላል፣ አላውቅም። ምንድን ነው የሚሆነው? እሺ ከዚህ በኋላ ምንድን ነው የምናረገው? ቡራክ እንዴት አድርገን ነው ልናገኘው የምንችለው? ትላለች ኤዳ። በጣም እየጨነቃት ነው። እስኪ ራሱ ይደውላል፣ ካልደወለም ደግሞ እኛ እናገኘዋለን ይባባላሉ። ሰሊም ቆይ አንድ ጊዜ መጣሁኝ ብሎ እየሄደ ነበረ። አሁን የምር የምር ብሪጅት እየጨነቃት መጣ። ቡራክ የት ሄደ ነው? የት ሄደ ነው? እባክህ አለው በለኝ ትላለች ፊቷን አዙራ። ከዛ ስልኳን ከፈተች። ከዛ ከቀናት በፊት የላከላትን text እያየች ነበረ። ብሪጅት ተመልከች የት እንዳለው፣ ዛሬ የት እንደሄድኩ ብነግርሽ አታምኚኝም የሚል text ና ፎቶ ነበር የላከላት። ፎቶ ተነስቶ የላከላት ከጀርባው የነ ሴራ ሰፈር ነበረ። ይሄን ካየሽ በኋላ እንዴ እንዴ ቡራክ ምንድን ነው ያወቅከው? ምንድን ነው ስለዚህ ልጅ ያወቅከው? ምንድን ነው ያወቅከው ብላ በተደጋጋሚ ፎቶን ስታየው በጣም እየጨነቃት ነበረ። ሴራ ወደ ክፍሏ እየመጣች ነው። ጓደኛዋ እያገኘቻት ነው። ሴራ እባክሽ ግን ምን እንደተፈጠረ ንገሪኝ፣ ሌላ ነገር አድርገሽ እንዳታስቢው ስትላት ነበረ። ምንም የሚወራ ነገር የለውም እባክሽ፣ ምንም የሚወራ ነገር የለም እርሹ በቃ እያለቻት ነበረ። እንዲህ ሁለቱ አንድ ላይ ቆመው እያወሩ ድንገት ሰሊም መጣ። ሰሊም በአንድ ጊዜ በሩን ከፈተውና የክፍላቸውን ሴራ አንድ ጊዜ ላናግርሽ ብሎ እየጠየቃት ነበረ። እሺ መጣሁኝ ብላው እየተከተለችው ነበረ። ከዛ በፊት ለፊት በኩል ቆሞ እየጠበቃት ነው። ወጣች። እሺ ሴራ ቅድም ስለተፈጠረው ነገር ልነግሪኝ ትችያለሽ እያላን ነበረ። ምንድን ነው ጥያቄው አልገባኝም ስትለው ነበረ። አስረጅኝ፣ ያልገባኝ ብዙ ነገር አለ። ከቡራክ ጋር ምን እየተፈጠረ ነው ያለው? ምንድን ነው ንገሪኝ እስኪ ይላታል። እኔ ምንም እየገባኝ አይደለም። ለምንድን እንደዚህ አይነት ጥያቄ የምጠይቀኝ? ስለሆነው ነገር ታውቃለህ እንዴ? መስመሩን አለፈ፣ በጣም አናደደኝ ስትለው ነበረ። ቆይ አንዴ ተረጋጊ፣ ተረጋጊ። ስለሆነው ነገር ሙሉ ለሙሉ ማወቅ እፈልጋለሁ። አልገባኝም። ቡራክ ቢደውልለት ስልኩን አያነሳም። የለም እባክሽ ቢያንስ ተረጋግተሽ አናግሪኝ። በቃ ነገሮችን ለመረዳት ፈልጌ ነው፣ ሌላ ነገር አይደለም ሲላል ነበረ። ስማ ነገሮችን ለማወቅ ከፈለግ በደንብ አስተውል፣ መታኔን አጨቅጭቀኝ፣ ተወኝ እሺ ብለው ወደ ውስጥ እየገባች ነው። ሰሊም ግራ ገባው። አሁን ኤዴል እንዲሁም ኒልጉል ቁጭ ብለው እያወሩ ናቸው። ሁለቱም ሻይ እየጠጡ ነበረ። ታዲያ እንዴት ነው አዲሱ ቤታችሁ? መቼስ ወደዚህ ቤት መምጣታችሁ ከከተማ እንዳትርቁ አድርጓችኋላ ስትላ ነበር ኤዲል። አዎ እባክሽ፣ እኔ በእርግጥ ድሮ ድሮ ነበር ማስበው እንደዚህ አይነት አካባቢ ለመጥፎ አጋጣሚ ይሆናል ብዬ፣ ግን ኤርካን አይሰማኝም ነበር፣ ሰው የሚለውን አይሰማም እያለቻት ብዙ ነገር ይነጋገራሉ። ከዛ ፒናር ለሴራ ደወለችላት። ሴራ የት ነው ያለሽው? ቅድም የነገርኩሽን ሀሳብ አልተውሽውም ስትላት ነበረ። ኧረ አልተውኩትም አልተውኩትም፣ ቤታቸው ግን የት ነው ብላ ነገረቻት። አላውቅም አላውቅም፣ ግን በጣም ሀብታም ናቸው። ዛሬ እዛ ቤት ነው የምናመሸው እና ያው በሰዓትሽ ነይ እንዳትቀሪ ስትላት ነበረ። ሴራም እሺ ብላ ስልኩን እየዘጋች እየወጣች ነበረ። አሁን ባርባሮስና እሱን በብዙ ነገር የሚያግዘው ጓደኛው ቁጭ ብለው ሻይ እየጠጡ እያወሩ ነበረ። ልክ ነህ ልክ ነህ ወንድሜ፣ በነገራችን ላይ ቅድም ማለት ነው ያ ተከተለው ያልከኝ ልጅ ስከተለው ነበረ። በአንድ ጊዜ መኪናውን ይዞ እንደ ወፍ አይበርም መሰለ ይለዋል። ምን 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 እንደ ወፍ በረረ ነው የምትለው ማለት እንዴት እንዴት አልገባኝም። ምንድነው የምታወራው አንተ እያለ ባርባሮስ ተናዶ እየጠየቀው ነበረ። ኧረ ቆይ ወንድሜ ተረጋጋ እንዴ ተከታተለው ምናምን ስትለኝ አልነበር እንዴ? በቃ እኔም ስከታተለው ነበረ እያሉ ነበር። ምን ፊትህን አይቶታል እንዴ ብሎ ባርባሮስ ጠይቀው፣ ኧረ አላየውም አላየውም እንዴ መስታወቱ እኮ የተሸፈነ እኮ ነው እንዴ ወንድሜ ይሄን ያለማ አትስጋ ምን ነካ እያሉ ነበር። ታዲያ ምንድን የተፈጠረው መኪናው በረረ ምናምን ያልከኝ ምንድን ነው ብሎ ጠየቀው። እየተከተልኩ ነበረ አየኝ። ከዛ መኪናውን ማለት መኪናውን አየው። ከዛ በቃ ቀስ ብዬ መኪናውን ወደ እሱ እያስጠጋው ትንሽ ከእሱ ጋር ለመሽቀዳደም ምናምን ሳስብ እሱም በጣም ሊቀድመኝ እየታገለ ነበረ እያለ ሁኔታውን እያስታወሰ ነገረው። ከዛ መኪናው እንደተገለባበጠ ነገረው። ምንድን ነው የምትለው? ችግር ውስጥ ከተትከኝ ማለት ነው አይደለ? ያልጠየቅኩህን ነገር ለምንድን ነው ያደረግከው እያሉ ነበረ። ኧረ ቆይ ወንድሜ ተረጋጋ፣ ተረጋጋ፣ ይተርፋል ይተርፋል፣ ምንም አይንም እያሉ ነበረ። ይሄ ልጅ ቢሞት እገልሃለሁ እያሉ ነበረ። ኧረ ኧረ ምንም አይንም ምንም አይንም ወንድሜ እመነኝ እያሉ ነበር። ችግር አትፍጠርብኝ፣ እኔ ያዘዝኩ አንድ ነገር ብቻ ነው። አንተ ግን ለምንድን ነው ችግር የምትፈጥርብኝ? አንድ ቀን ግን በእጄ ሰበብ ትሆናለህ ብሎ ራቅ ብሎ ቆመ። ከዛ እሱም ራቅ ብሎ ከቆመ በኋላ ወንድሜ በቃ እንደዚህ አትጨነቅ፣ ያው በእርግጥ ዛሬ የሰራሁትን ጀብደኝነት አይተህ ደሞዜን በደንብ እንደምጨምርልኝ ተስፋ አረጋለሁ ሲለው ባርባሮስ ጫማውን አወለቀና ወረወረበት። ከዛ በሩጫ እያባረረው ነበረ። ሰሊም ሴራ ከትምህርት ቤት መጨረሻ ላይ ስትወጣ ሊያገኛት አሰበ። ከዛ ወደ ክፍሏ እየመጣ ነበረ። ሲመጣ ባዶ ነው፣ ማንም የለም። ግራ ገባው። ቀጥታ ወደ library ም መጣ። Library ም የሉም። ከዛ ቀጥታ ወደ ካፍቴሪያ መጣ። አብራቸው የምትሆናቸውን ጓደኞች እያገኛቸው ነበረ። ሰሊም መጣ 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 ይባባላሉ። ከዛ ወደ እነሱ ከቀረበ በኋላ ምናልባት ሴራን ካዩት ጠየቀ። ሴራ እንደሄደች ይነግሩታል። ግራ ገባው። ወደ ውጭ እየወጣ ያለ እነ ብሪጅ ካገኙት ሰሊም እሺ ምን አዲስ ነገር አለ ሲሉ ነበር። እኔ በምን ላውቅ እችላለሁ? ስልክ ያለው እናንተ ጋር አለ እንዴ ብሎ ተቀበላቸው። ትንሽ ቻርጀር አድርጎለን ነበረ። ያው እኔ ማመስገን አይጠበቅብህም ትላለች ብሪጅክ። እንዲያመሰግናት እየፈለገች ነበረ። እሺ ብሪጅክ አመሰግናለሁ፣ ይህን ፈልገሽ ነው አይደል ደስ አለሽ እያለ ነበረ። ኧረ እባካችሁ ሰዎችን ይጨንቆኛል፣ ይሄ ነገር ምንም ደስ እያለኝ አይደለም። የቡራክ ነገር በደንብ መጣራት አለበት። ተው ተው አታሹፉ ትላለች ኤዳ። በቃ እኔ ለማንኛውም ወደ ቤቴ ሄጄ አየት አደርገዋለሁ፣ አዲስ ነገር ካለ ቤት ጠይቃቸዋለሁ። በቃ ደህና ሁኑ ብሏቸው መኪና ውስጥ ገብቶ እየሄደ ነበረ። ዛሬ እነ ሴራና ፒናር የልደት ዝግጅት አለባቸው። የመጡት ከሆቴል ተልከው እነ ሰሊም ቤት ነበረ። ወደዚህ ቤት እንደቀረቡ ፒናርና ሴራ በር ጋር ቆመው ሲያዩ ቤቱ በጣም ውብ ነው፣ ገረማቸው። ሴራ ተመልከች ቤቱ እንዴት እንደሚያምር አምላኬ ሆይ ከተማችን ውስጥ እንደዚህ አይነት ቤትም አለ ትላታለች። አዎ አለ ትላታለች። ሴራም እየገረማት የዛሬዋ ባለልደቷ አሴና ልብሷን እየለባበሰች ነው። ልብሷን ከለባበሰች በኋላ በስልኳ ራሷን ሰልፊ ፎቶ እያነሳች ነው። ከዛ social media ላይ ለቀቀችው። ኢንስታግራም ላይ ከለቀቀችው በኋላ የተሰጣትን comment ኦች ፈለግ ፈለግ እያደረገች ማየት ጀመረች። በጣም የገረማት አንደኛው comment ነው። እኔ ምልሽ አሴና ዲፕሎማሽን አላለፍሽም አይደል እንግሊዝኛ ታዲያ በምን አወቅሽ የሚል ነበር። ደሞች ማናት ብላ profile ኡ አስገባች። Profile ኡ ባዶ ነው። Fake account፣ የውሸት account አይደለ ማን እንደሆናችሁ አውቃለሁ እያለች ለመገመት ስትሞክር በአንድ በኩል ይህን የምታደርገው ብሪጅክ ነበረች። አሴና ገና ምን አይተሽ በነፍሰ ስጋሽ ነው የምጫወትብሽ፣ ገና ምን አይተሽ በሁሉም ፊት ነው የማዋርድሽ፣ ውርደትሽ ነው ማከናንብሽ እያለች ስልኳን ይዛ ስትዘን ነበረ። የልደት ዝግጅቱ ሊጀመር ነው። አመሻሽ ላይ እንግዶች እንደሚመጡ ይጠበቃል። ነገር ግን ኒልና ባሏ ተገናኙ። የእውነት አሴና ይህን ነገር ማዘጋጀቷ በጣም ትልቅ ነገር ነው። ቤተሰባችን እንደዚህ ደስ የሚል ጊዜ ካሳለፈ ስንት ዘመኑ ስትለው ነበረ። ከዛ አባቷ መጣ። ከመጣ በኋላ አባዬ በጣም አምሮብሃል ስትለው ነበረ። ጠዋት ገና አሴና ያው ቦርጭ አወጣ ስትለኝ ነበረ ይላታል። ኧረ እንዴ የምን ቦርጭ ምንም አልሆንክም ያምርብሃል እንደውም ስትለው ነበረ። ኦኑርም ቢሆን አዎ አዎ እንዴ አባዬ አንተ ምንም አልሆንክም እንዴ አሪፉን አቋም ላይ ነው ያለው እያሉ ነበረ። ከዛ አባትና ልጅ እንደዚህ በጣም ተቀራርቦ ሲያቸው እኔም አንድ ቀን ሴት ልጅ ኖራኝ እንደዚህ ከልጄ ጋር ምቀራረብበት ቀን ይመጣል ሲል ነበር። አዎ አዎ በእርግጠኝነት እያለ ኦኑር ጭንቅላቱን ይነቀንቃል። ከዛ ሰሊም መጣ። እሺ ውድ ቤተሰቦች እንዴት ናችሁ እያለ ወደ ውስጥ ገባ። ሰሊም እንዴት መጣ ይሉታል። ሰሊም እንደማይመጣ ነበር ሲያስቡ የነበረው። ከዛ እሱ ያው እንግዲህ ሰላም ልበላችሁ ብዬ ነው እወጣለሁ ሲል ነበረ። አሴና መጣች። አሴና ከመጣች በኋላ በደንብ ትኩረት ወደ እሷ ለመሳብ ስለምትፈልግ ቀጥታ ወደ ባሏ እየቀረበች ነበር። የኔ ቆንጆ በጣም አምሮብሻል ብሎ ወደ እሷ ተጠግቶ ከንፈሯን እየሳማን ነበረ። ታዲያ እስኪ ሁላችንም ጽዋ እናንሳ እንግዶች ከመምጣታቸው በፊት ይባባላሉ። ከዛ ለመጠጣት እየሞከሩ በአንድ በኩል ሰሊም አልፈልግም አለ። አባቱ ተናዶ እያየው ነበረ። በቃ ሁላችሁም መልካም ጊዜ ልሂድ ሲል ነበር። እንዴ ምንድን ነው ሰሊም፣ ዛሬ የልደቴ ቀን እኮ ነው አብረኛ አትሆንም ስትለው ነበር አሴና። በጣም ይቅርታ ይቅርታ፣ ግን ከጓደኞች ጋር ዝግጅት አለብኝ፣ መልካም ምሽት ለሁላችሁ ብሎ እየወጣ ነበረ። እንዲህ እየሳቀ ሲወጣ አሴና ስትበሳጭ፣ በአንድ በኩል አባቱን ቢሆን ተናዶ እያየው ነበረ። ነገር ግን በውስጥ በኩል እነ ሴራ ብርጭቆ፣ ሳህን ምናምን ነገር እየወለወሉ ነበረ። ሴራ የማን ቤት እንዳለን ግን አውቀሻል እያለቻት ነበር። ምንድን ነው የምትይኝ ደግሞ አሁን አንቺ እያለች ሴራ ዝም ብላ ስራዋን ትሰራለች። ይሄ ቤት የኢሳን ኩልቱሳይ ቤት ነው። ሰሊም ኩልቱሳይ ካለ እንግዲህ ዛሬ ልዑልሽ ይመጣል ማለት ነው። ከዛ የሚፈጠረው ማን ያውቃል እያለቻት ነበረ። ሴራ በጣም እየፈራች መጣች። ኩልቱሳይ ነው ያልሽው? እንዲህ ሊሆን ቻለ እንዲህ መጣ ብላ ስጠይቃት ነበረ። ያው አጋጣሚ ህይወት እንደዚህ ናት፣ እጣ ፋንታ ህይወትም እንዲህ እንዲህ እያለች ነው በጣም ብዙ ነገሮች የምታሳየን ስትላ ነበረ። ሴራ ደንግጣ ዞር ብላ በር በሩን ትመለከት ጀመረ። ምናልባት ሰሊም መጣ አልመጣ ብላ ግራ ገብቷ ተጨንቃ ታስብ ጀመረ። ከዛ ሀሳብ ውስጥ እየገባች ነው። ቡራክ በደረሰበት ከባድ አደጋ ጭንቅላቱ ላይ ቀዶ ሕክምና እየተደረገለት ነው። ዶክተሮቹ ሕክምና እየሰጡት፣ በዚህ አጋጣሚ የማን ልጅ ነው ይባባላሉ። የታሂር ልጅ ነው እንጠራዋለን፣ ነግረነዋል ሲባባሉ ነበረ። ከዛ በኋላ አዎ ቶሎ በሉ ቶሎ በሉ ለቤተሰቦቹ አሳውቁ፣ መቼ ስለዚህ ጉዳይ ካወቀ ታሂር ይናድዳል ሲባባሉ ነበረ። እነ ሰሊም ደግሞ ሁልጊዜም ቢሆን ወደ ሌላ ቦታ ከመሄዳቸው በፊት እራት የሚበሉበት ቦታ ተሰብስበዋል። እነ ቢሪጅግም አሉ። እሺ ቡራክ ወደዚህ ቦታ አልመጣም፣ ምናልባት ወደ ድግሱ ሄዶ ይሁን አላውቅም ትላለች ቢሪጅክ። ሊሆን ይችላል ሊሆን ይችላል፣ ትንሽ እንጠብቀው እስኪ እያለ ነበር ሰሊም። ሁሉም ግራ መጋባታቸውን ቀጠሉ። ዘይነብን ብትሆን ይሄ ልጅ ግን እንደዚህ ጥፍት ማለቱ ከዚህ በፊት አድርጎት የማያውቀው ነገር ነው። አንድ ጊዜ እንኳን ደውሎ ስለሆነው ነገር ቢነግረን ጥሩ ነው። ምናልባት ብቻውን ሆኖ እየጠጣ ይሆን ብቻውን ለማምሸት ስልኩን ጥሎት ይባባላሉ መልሰው። ከዛ ሰሊም በቃ እባካችሁ እንብላ እንብላ፣ እኔ በጣም ርቦኛል፣ በቃ እሱን እዛ ክለብ ሄዶ እናገኘዋለን፣ እዛው እንገናኛለን፣ በቃ እንብላ ይላቸዋል። ከዛ ምግብ እያዘዙ ነበረ። የአሴና ልደት መከበር ጀምሯል። በጣም ብዙ እንግዶች አሉ። እንግዶቹ ሰብሰብ ብለው ለሶስት ለአራት ለአራት ሆኖ ቆሞ እያወሩ ነበረ። አሴና ከሁለት የኢሳን ጓደኛ ሴቶች ጋር መሃል ገብታ እያወራች ነው። የሚያወሩት ነገር ምንም እየገባት አይደለም። ስለዚህ ትንሽ ነጠል ብላ ወደ እነ ኦኑር ተመለሰች። ሴራ ደግሞ ወደ ውጭ አልወጣም ብላ ውስጥ ገብታ ዝም ብላ ሳህን መወልወሏን እንደቀጠለች ነው። ታዲያ እንዴት ናቸው ብላ ጠይቀቻ ፒናር ስትመጣ አምላኬ ሆይ የኢስታንቡል ዋና ዋና ሀብታሞች እዚህ ቤት ውስጥ ያሉ ነው የሚመስለው፣ በቃ ሁሉም እንዳለ ጽድት ጽድት ያሉ ሰዎች መጥተዋል ስትላን ነበረ። እንደ አንቺ ቆይ ሰሊም እንዴት እስካሁን ድረስ አልመጣም ብላ ስጠይቃት ነበረ። ያው ላይመጣ ይችላል አላውቅም እያለች ሴራ ትመልሳለች። ምን ነው በመጣ ብላ የተመኘች ይመስላል። አይኗ ላይ ያስታውቃል። ፒናር ትታት እየሄደች ነው። ሴራ አሁንም በር በሩን ወደኋላ እየዞረች ስትመለከት ነበረ። ከዛ ኒል እንዲሁም አሴና ብቻቸውን ቀሩ። ኦኑር መጣውኝ ብሎ ሄደ። ከዛ በኋላ አሴና ዞር ብላ ኒልን አየቻት። ኒል በዚህ አጋጣሚ አዲስ ጆሮ ጌጥ አድርጋለች፣ በአልማዝ የተሰራ። መቅናቷን እንደቀጠለችባት ነው። ከዛ ኢዲል ከኢሳን ጋር በጣም እየተላፋች ስትሳሳቅ ሁለቱ ሴቶች አዩት። ተመልከቷት ተመልከቷት ኢዲልን ሁልጊዜ የሰው ባል እንደተለጠፈች የራሷን ህይወት አትመራም ስትል ነበረ። እንዲህ ስትል ኧረ አሴና ተረጋጊ ተረጋጊ፣ ምን ችግር አለው? ይሄ እኮ እንዴ ምን ሆነሽ ነው አንቺ? ሁልጊዜም እኮ ኢዲል ብትሆን እኮ ለኢሳን እኮ እንደ እህቱ እኮ ናት። ምን ይፈጠራል ብለሽ ነው በእሷ የምትቀኘው ስትላን ነበረ። ከዛ አሴና ድንገት ዞር ስትል ኦኑርን ከሌላ ሴት ጋር እየተሳሳቀ አየችው። ተመልከችው ያንቺንስ ባል ምን እያደረገ እንዳለ ስትላት ኒል መበሳጨትና መቅናት ጀመረች። ለማንኛውም እንዳልኩሽ አድርጊ፣ እኔ ወደ ባሌ ልሂድ፣ አንቺም ወደ ባልሽ ሂጂ፣ ከአሁኑ ስራችንን እንጀምር እያለቻት ነበረ። ከዛ አሴና ቀጥታ ወደ ኢሳን እየሄደች ነበረ። ሰልፊ ፎቶ ኢዲል እያነሳቻቸው ነበረ። መሀላቸው ገብታ ስትረብሻቸው ነበረ። በሌላ በኩል እነ ሴራ ስራቸውን ቀጥለዋል። ከዛ ድንገት አንደኛዋ ሰራተኛ መታ መታጠቢያ ቤቱ እንደተበላሸ ትነግራቸዋለች። ሽንት ቤቱ እንደተበላሸ ስትናገር ሁሉም ራሳቸው አጽዱ አጽዱ ሲባባሉ ሴራ እኔ ያጸዳለሁ ብላ በራሷ ፈቃደኝነት እየጠየቀች ነው። ሴራ ለምንድነው ሁሉንም ነገር እሺ የምትይው ትላታለች ፒናር። አለቃቸው ደግሞ ሴራ የኔ ልጅ በቃ ቶሎ በይ ቶሎ በይ ሂጂና አጽጂው ትላታለች። ከዛ የቤታቸው ሰራተኛ ሄዳ ሽንት ቤቱን አሳየቻት። ከዛ ሴራ ወደ ሽንት ቤቱ ገባች። ይህን ሽንት ቤት ስታየው የምታስታውሰው ከዓመታቶች በፊት እሷን ብትሆን ከቤተሰቧ ጋር ከዚህ የተሻለ ቅንጡ ህይወት ነበራት። ከዛ ጓደኞቿን ሰብሰብ ብለው እንዲጫወቱ ጠርታቻቸው አንደኛዋ ጓደኛዋ ሽንት ቤቷን አበላሽታባት ስትሄድ ነበር ያስታወሰችው። ይህን ነገር ካስታወሰች በኋላ ዝቅ ብላ ማልቀስ ጀመረች። ህይወት በጣም ገረማት። ከዛ በደንብ አርጋ ማጽዳቷን ቀጠለች። እያወለወለች እያጠበች ድንገት በር ተንኳኳ። ተይዟል የሚል መልስ ሰጠች። እያለቀሰች ለደቂቃዎች ማጽዳቷን እንደቀጠለች ነው። እነ ቢሪጂክ እራታቸውን እየበሉ ናቸው። ያው እንግዲህ ወደ ድግሱ መሄድ አለብን ሰዎች ታውቃላችሁ አይደል? አለበዚያ ካን ይከፈዋል ይባባላሉ። ከዛ ቡራክን በእርግጠኝነት እዛ እናገኘዋለን እንውጣ ይባባላሉ። ሰሊም ሂሳብ እየከፈለ ነበረ። ሴራ ሽንት ቤቱን ካጸዳሽ በኋላ በሩን ከፍታ ስትወጣ ፊት ለፊት የገዛ አስተማሪዋን ኦኑርን እያገኘችው ነበረ።
ደነገጠ። እሷም ክው ነበር ያለችው። እንዴ ሴራ ምን ታደርጊያለሽ እዚህ እያላን ነበረ። Teacher ሰላም ነው እየሰራሁኝ ነው ትሏለች። ምንድነው የምትሰሪው እያላን ነበረ። እኔ ሆቴል ውስጥ ነው የምሰራው፣ ግን ዛሬ ያው ትእዛዝ ተሰጥቶን እዚህ መተን ነበረ፣ ያው ይህን ነገር እያጸዳሁ ስትለው ነበረ። በጣም ገረመው። ታውቂያለሽ አንቺን ሳይሽ ወጣትነቴን አስታወስኩኝ። ማለት አሜሪካ ሀገር ለትምህርት ሄጄ ነበረ። ጎን ለጎን ደግሞ ሰራ ነበረ። በአንድ ጎን መስራቴ በአንድ ጎን መማሬ በጣም ጠንካራ ጎበዝ፣ ብርቱ አድርጎኝ ነበረ። አስታወሽኝ ብዙ ነገር እያለ በፈገግታ አያት። ሴራን እያበረታታት ነበረ። አዎ ልክ ነህ ልክ ነህ፣ በቃ መምህር በቃ ልሂድ ወደ ስራዬ እያለችው ነበር። እሺ ሂጂ ሂጂ ይላታል። ኦኑር ብዙ ነገር አሰበ። ከዛ ሴራ ከመታጠቢያ ቤቱ እየራቀች ወደ በሩ ስትጠጋ ድንገት ኢዲልን አየቻት። ኢዲልን ባንዴ ነበር ያስታወሰቻት። ኢዲል ከሌላ ሰው ጋር እያወራችና እየተጫወተች ነበረ። ሴራ ዞር ብላ ካየቻት በኋላ ባላየ ሆና ነገር ግን አስተውላታለች። እያለፈች ነበር ትታት። እነ ቢሪጂክ ወደ ተጠሩበት ድግስ ከሄዱ በኋላ ቡራክ እዛም አላገኙትም። አሁንም ጥያቄ እየተፈጠረባቸው ነው። ኤዳ በጣም እየተጨነቀች ነው። ኤዳ በቃሽ በቃሽ፣ ትንሽ ተረጋጊ፣ መረጋጋት አለብሽ። እኛም እኮ ተጨንቀናል። አዎ ልክ ነሽ፣ እኛም ፈርተናል እንዳንቺ፣ ግን በቃ የሚሆነን ማንም አያውቅም። በቃ እንረጋጋ ትላታለች። ሰሊም እባክህ እባክህ ለቤተሰቦቹ ደውል፣ ዝም አትበል ትሏለች ዘይነብ። እሺ እሺ ደውላለሁ ደውላለሁ፣ እንደውም አሁን ወደ ቤቱ ሄዳለሁ፣ በዛው ጎራ ብዬ ነው ጠይቄው፣ ምናልባት አዲስ ነገር ካለ ከዛ ደውዬ እነግራችኋለሁ ይላቸዋል። ከዛ መኪና ውስጥ ገብቶ እየሄደ ነበረ። አምላኬ ምንድን ነው የሚሻለው ይባባላሉ ሴቶቹ። ብቻቸውን ቀርተዋል። እነ ሴራ ስራ ጨረሱ። እሺ ሴቶች ያው እንግዲህ ስራችንን ጨርሰናል፣ የቀረ ነገር ካለ ምግቦች ምናምን ነገር መውሰድ ትችላላችሁ ወደ ቤት እንደፈለጋችሁ ይላቸዋል አለቃቸው። ደስ አላቸው ሴራና ጓደኛዋ ፒናር። ከዛ በኋላ ቀስ በቀስ ሁሉንም ነገር እያነሱ ለራሳቸው እያስቀመጡ ነበረ። በሌላ በኩል አብዛኛው እንግዳ ከቤት ወጥቶ ወጥቶ ሄደዋል። አሁን እነ ኒል ብቻቸውን ነው የቀሩት። ከዛ በኋላ ኢሳን ወደ ሚስቱ ተጠግቶ ዛሬ በጣም ቆንጆ ሆነሻል እያላ ነበር። በውጭ በኩል ኢዲል ስልክ እያወራች ነበረ። አሴና ዝም ብላ ኢዲልን በውጭ በኩል ስልክ እያወራች ስታያት ደግሞ ምን ታደርጋለች የሁሉ ደቂቃ ስልክ ለምር የምታወራው ከፈለገች ሄዳ አታወራም እንዴ ብላ ስትጠይቅ ነበረ። በአንድ በኩል ኢሳን ወደ እሷ መጥቶ ምንድን ነው ውድ እያለ ሚስቱን እየጠየቃት ብዙም አልቆየችም። ኢዲል መጣች። ኢዲል ከመጣች በኋላ ምንድነው ችግር አለ እንዴ ብሎ እየጠየቋት ነበር። ኧረ የለም በጣም ይቅርታ ትቻችሁ ለረዥም ጊዜ ስልክ አወራሁኝ ስራዬ ነው እንግዲህ ስትላቸው ነበረ። አዎ አዎ ምንም ችግር የለም ይላታል ኢሳን። ከዛ ችግር ካለ ጠየቋት፣ ግን እንዳትደነግጡ ባካችሁ የታሂር ኤገማን ልጅ የሆነው ቡራክ የመኪና አደጋ ደርሶበታል እያለች ስትናገር ሁሉም ደነገጡ። ኦኑር ክው አለ። እንዴ ቡራክ እንዴት ሆኖ እያለ ነበረ። ከዛ ኢሳን ወደ ቡራክ ዞራ ለምን ታውቀዋለህ እንዴ እያሉ ነበረ። አዎ አዎ የእኛ ተማሪ ነው እንዴ በደንብ ነው የማውቀው እያለ ነበረ። እነ ኒል እና ኦኑር በጣም ተደናገጡ። ከዛ ኦኑር ቀጥታ ስልክ እየደወለ ነበረ። አሴና ባንድ በኩል እቺ ሴት በልደቴ ቀን መጣ ልደቴን በጠበጠችው ስትል ነበረ። ኦኑር እያያት ይናደዳል። ሰሊም ብዙም አልቆየም እቤት መጣ። እስካሁን ድረስ ስለ ቡራክ ምንም የሚያውቀው አንዳች ነገር የለም። ከመኪናው ቀስ እያለ እየወረደ ሴራና ፒናር ተያይዘው ትልልቅ ፌስታሎችን ይዘው እየወጡ እያለ በር ላይ ሁለቱንም ሴቶች አገኛቸው። ሴራ ሰሊምን ስታየው ደነገጠች። ፒናር ደግሞ ቀስ ብላ ትታት እየሄደች ነበረ። ከሰሊም ጀርባ ቆማ በፈገግታ እያየቻት ነው። ሴራ ሰላም፣ እዚህ ምን ታደርጊያለሽ እያላን ነበረ። ሰሊም እንዴት ነህ? እኔ እዚህ የመጣሁት ልሰራ ነው በማለት መለሰችለት። በጣም ግራ ገባው። ስራ እንዴት አልገባኝም ስትለው ነበረ። ማለቴ የኛ ሆቴል ልኮን ነበረ፣ በዚህ አጋጣሚ ነበር እናንተ ቤት የመጣሁት። ማለቴ ይሄ የአንተ ቤት እንደሆነ መጀመሪያም አላወቅኩም ነበረ፣ እዚህ ስመጣ ነበር የገባኝ አለችው። አፍራ መሬት መሬት እያየች ነበረ። ከዛ ሰሊም ፈገግ ብሎ ታዲያ ለምን አልነገርሽኝም እያለን ነበረ። አዎ እንዳልኩ ያው እዚህ ስመጣ ነበር ያንተ ቤት መሆኑን ምን የሚያወቅኩት እንጂ አላቅም ነበረ ስትለው ነበረ። እኔ ደግሞ ያው እዚህ መሆንሽን ባቅ ኖሮ አልሄድም ነበር፣ ማለቴ አግዝሽ ነበረ፣ ስራ ብዙ ነገር አግዝሽ ነበረ በቻልኩት አቅም እያለን ነበረ። አይ ይሄ አንተ እንደምታስበው አይነት ስራ አይደለም ትሏለች። ማለት ስራው ከባድ ነው እኔ አልችለውም እያላን ነበረ። አይ ማለቴ በህይወት ዘመን አድርገው ማታውቀው ስራ አይነት ነገር ነው ስትለው ነበር። ግራ ገብቶት እያያን ነበረ። እንዲህ ተፋጣው እያለ ከዛ በቃ አመሰግናለሁ ልሂድ እያለችው ድንገት ኦኑር መጣ። ኦኑር ከመጣ በኋላ ሴራ፣ ሰሊም እባካችሁ ሁለታችሁም እንዳትደነግጡ የምነግራችሁ ነገር ይኖራል። ሰሊም ግን የት ነበርክ? ስደውል ስልክ አይሰራም ነበረ ይለዋል። አዎ ስልኬ ባትሪም ዘግቶም ነበረ አልቻልኩም፣ ቡራክን እየፈለግኩ ነበር ይለዋል። አይ ጥሩ ጥሩ፣ ለማንኛውም ቡራክ ይኸውላችሁ እንዳትጨነቁ እንዳትደነግጡ ግን የሆነው ነገር አለ፣ ቡራክ የመኪና አደጋ ደርሶበታል በማለት ተናገረ። እንዲህ ሲል ሰሊም ክው ነበር ያለው። ሴራን ብትሆን ደንግጣለች። ምን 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 ቡራክ ምን ሆነ እያለ ሰሊም እየጠየቀ ነበረ። አዎ አሁን ቀዶ ሕክምና እየተደረገለት ነው፣ ደህና ነው ማለት ለህይወቱ የሚያሰጋው ነገር የለም፣ ግን ዶክተሮች ያው እየተረባረቡ ነው ሲለው ነበር። Teacher ይሄ ነገር ማለት እርግጠኛ ናቸው አይደል ግን እያለች ነበር እሷን ለማመን እየከበዳት። አዎ ሴራ እንግዲህ ዛሬ ጥሩ ስራ ሰርተሻል፣ አመሰግናለሁ። ሁሉም ነገር በቁጥጥራችን ስር ነው የቡራክ ነገር በቃ ለማንኛውም አንቺም እንዳይመሽብሽ እያላን ነበረ። ከዛ እሷ ግራ ገብቷት ዝም ብላ ስታየው፣ ከዛ ሰሊም በጣም ተናዶ ነበረ። ሴራ ሂጅ ከዚህ ሂጅ በቃ እያላን ነበር ተቆጥቶ። ከዛ እንዴ አንተ ምንድን ነው የምትለው? ሴራ ምን ታርገ? ሴራ ስለዚህ ጉዳይ ምን ያገባታል ብሎ እየጠየቀው ነበረ። ሴራ የሆነ የደበቀችው ነገር እንዳለ ወይም ደግሞ ሰሊምና ሴራ ከዚህ ጀርባ የሚያውቁት ነገር እንዳለ ኦኑር እየጠረጠረ ነበረ። ሴራ እምባ እየተናነቃን ነው። ልታለቅስ ደርሳ ቀና ብላ ታየዋለች። ከዛ በአንድ በኩል ሰሊም ሂጂ ብያለሁ ቶሎ በይ እያለ ሲቆጣት ነበረ። ሰሊም በአንድ ጊዜ እንዲህ ሲቀያየርና ሲበሰጫጭ የተመለከተው ኦኑር ግራ ገብቶታል። ሴራ ደግሞ እያለቀሰች እሺ ብላ ወደ መጣችበት ስትመለስ ነበረ። ወደ መኪናው እየሄደች ወደ ምትሳፈርበት በአንድ በኩል ሰሊም ቶሎ ብሎ ተከትሏት መጣ። ሴራ አንድ ነገር ልንገርሽ፣ ቡራክ አንድ ነገር ቢሆን እኔና አንቺ አንላቀቅም እያላን ነበረ። ከዛ ዝም ብላ አየችው። ቆይ አንቺ በአንቺና በቡራክ መካከል ምንድን ነው የሆነው ነገር? እሱንም አንድ በአንድ ትነግሪኛለሽ፣ ሁሉንም ነገር የማወቅ መብት አለኝ እያላን ነበረ። ዝም ብላ አየችው። ሰሞኑን እንደ ጅል እንደ እብድ ሲያደርግሽ ነበረ። ሁሉንም ነገር አውቃለሁ፣ ሁሉንም ነገር ደርስበታለሁ፣ ታያታለሽ ይላታል። ፊቷ ባንድ የተቀየረባት። ከደቂቃዎች በፊት በፈገግታ ሲመለከታት የነበረው ሰሊም አሁን ግን ጨክኖ ነበር ሲያያት የነበረው። ሴራ በጣም ደንግጣለች፣ ደግሞም በጣም አዘነችበት። ወደ የምትሳፈርበት መኪና ገብታ እየሄደች ነበረ። ሰሊም መኪና ውስጥ ገባ። ቶሎ ብሎ ቡራክን ለማየት ወደ ሆስፒታል እየሄደ ነበረ። ወደ ብሪጅክ ደወለላት። ብሪጅክ hello hello፣ ይኸውልሽ እንዳትደነግጭ ብሪጅክ፣ ቡራክ የመኪና አደጋ ደርሶበታል እያላ ነበር። ምን ምን የመኪና አደጋ? እኔ አላምንም። ምንድን ነው የምትለው ሰሊም? ምንድን ነው የምትለው ስትለው ነበር። እኔ አሁን እሱን ለማየት ወደ ሆስፒታል እየሄድኩ ነው፣ አድራሻውን ልክልሻለሁ እያለ ነበር። እሺ እሺ በቃ እሺ እሺ በቃ እያለችው ነበር። ለሴቶቹም ንገሪያቸው ግን ግርግር ምናምን ነገር መፍጠር አያስፈልግም፣ በደንብ አስጠንቅቂያቸው እያላ ስልኩ ተቋረጠ። ብሪጅክ በጣም እየጨነቃ መጣ። አምላክ ቡራክ ቡራክ ምንድን ነው የሆንከው? ምን ጣጣ ውስጥ ነው የገባው? ወይኔ ሴራ ምንድን ነው ያደረግሽው? እያለች ወደ ጓደኞቿ ወደ ኤዳና ዘይነብ ለመደወል እየሞከረች ነው። ግን ልትደውላለችና አልደውልም አልደውልም፣ ይህን ነገርማ እኔና ሰሊም እናልፈዋለን፣ ለእኔና ለሰሊም ጥሩ አጋጣሚ ነው የሚሆነው ብላ ለራሷ አሰበች። ሴራ ወደ ቤቷ መታ እንቅልፏን ለመተኛት ታገለች። እምቢ እያላን ነው። ብዙ ነገር ታስባለች፣ ጨነቃት። እንዲህ እያሰበች እንቅልፏን ሳተኛ እየነጋ ነበረ። ውድ ተመልካቾች እንኳን ወደ ቅጠል የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ተከታታይ የቱርክ ድራማ ተመልክተናል። ከመጀመሪያው እስከ ፍጻሜው ድረስ ተከታተላችሁ ከልብ አመሰግናለሁ። ተመልካቾች በቀጣይ ክፍል ምን አይነት አዳዲስ ትዕይንቶች ይፈጠራሉ? ቡራክ ይተርፋል? ከተረፈስ ጭንቅላቱ ላይ ጉዳት ስለደረሰበት የመርሳት አደጋ ይገጥመዋል ወይስ? እንዲሁም ሴራና ሰሊም እንዴት ነው ከዚህ በኋላ የሚስማሙት? ክቡራን ተመልካቾች እነዚህን አዳዲስ ትዕይንቶች በቀጣይ ክፍል የምንመለከታቸው ይሆናል። እስካሁን ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት መልካም ቆይታ ይሁን።